እግዚአብሔርን እንዳትረሱ ተጠንቀቁ። በዚህ ዓለም ላይ መከራ የመጣው ሰው እግዚአብሔርን በጠገበ ጊዜ መርሳት ሲጀምር ነው። አሁን አንድ ጥያቄ ልጠይቃችሁና እናልፋለን። እግዚአብሔር በጠገባችሁ ጊዜ ነው ያለው እንጂ በተራባችሁ ጊዜ አላለም። ለምን? ሰው መቼ እንደሚከዳው መቼ እንደሚረሳው ጠንቅቆ የሚያውቅ አምላክ ስለሆነ፣ የሚያውቅ ስለሆነ። በኢትዮጵያ ባህል ገበሬው የሚጠግበው በጥር ወር ነው ወይስ በነሐሴ ነው? አዲስ አበባ ተናገሩ። መቼ ነው? በጥር ወር ነው። በጣም ጥሩ። ሰርግ የሚያበዛው በጥር ነው በነሐሴ ነው? ለምን? በጣም ጥሩ። ጥጋብ ስላለ ነው አይደል? መንግስት ሰራተኛው በቃ ጓደኛውን እየደወለ እለቅብሃለሁ የሚለው በ30 ነው ወይስ በ15 ነው? ለምን? ጥጋብ ስላለ። አያችሁ፣ እግዚአብሔር ይህን ስለሚያውቅ ምንድን ነው ያለው? በጠገባችሁ ጊዜ ማንን እንዳትረሱ፣ እግዚአብሔርን እንዳትረሱ ተጠንቀቁ አለ። ሰው እንዴት እንደሚጠግብ በደንብ ስለሚያውቅ ነው። ስለዚህ ገንዘብ ስታገኙ አእምሯቸው ከእግዚአብሔር እንደሚርቅ እግዚአብሔር ያውቃል። እያንዳንዳችሁ ለልመና ወደ እግዚአብሔር እንመጣለን። እያንዳንዳችን ስናጣ ለመለመን ቦታው አይበቃል። ስናገኝ ቤተ እግዚአብሔር አንመጣም። የለመነውን ነገር እንኳ ለማስመረቅ የምንሄደው ካትካላ ቤት ነው። ስለዚህ እግዚአብሔር ጠንቅቆ ያውቃል። ይሄን እያንዳንዱ ሰው በምድር ላይ ሲኖር የሚያጠግበው፣ የሚያበላው፣ የሚያረካው እግዚአብሔር ነው። ነገር ግን በችግር ጊዜ የለመነውን እግዚአብሔር በጥጋብ ጊዜ መጥቶ ለማመስገን ብዙም ስፍራ አይሰጥም። ስለዚህ የእግዚአብሔር ሐሳብ ከሕዝቡ መካከል መውጣት ይጀምራል። ጻድቃን ደግሞ እንዲህ አይደለም። በጠገቡም ጊዜ በተራቡም ጊዜ የእግዚአብሔር ሆኑ። እነዚህ የምንላቸው ጻድቃን ከሰማይ ብርሃንን የተቀበሉ፣ አክሊልን የተቀበሉ ሁሉ ድሆች አልነበሩ። የቤተሰቦቻቸውን ገንዘብ ጥለው የወጡ ናቸው። ቅዱሳን ራእይ እስከ ማየት የደረሱ፣ ክንፍ እስከ ማብቀል የደረሱ ድሆች ስለነበሩ አይደለም፣ ስላጡ ሳይሆን በዝቷቸው ሞልቷቸው አግኝተው፣ ነገር ግን ይህ ዓለም ቀሪ ነው፣ ገንዘቡን ብኩን ነው፣ ብንሰራው ብናካብተው ብንሰበስበው አይጠቅምም ብለው የሄዱ ናቸው። ስለዚህ እነሱ እግዚአብሔርን አተረፉ። ታዲያ ለምን እግዚአብሔር እንዲህ አለ ቢባል በጠገቡ ጊዜ እግዚአብሔርን ስለሚከዱ እግዚአብሔር በሙሴ በኩል ለሕዝቡ ነገረ። ሂድና ለሕዝቡ ንገራቸው፣ እነዚህ በባርነት ያሉ ሰዎች ወደ ከተማቸው ይመለሳሉ። ወደ ከተማቸው ከገቡ በኋላ በቤቶቻቸው የሚደላደል ጥሩ ኑሮ ይኖራሉ። ቤት ይሰራሉ፣ ገንዘብ ያፈራሉ፣ ሁሉን ሀብት ያገኛሉ። ያኔ በይህንን ያገኘሁት በእውቀት አስቤ በጉልበቴ ሰርቼ ደክሜ ይሄን አግኝቻለሁ ብለው እንዳያስቡት ንገራቸው። ይሄን ያደረገላቸው ማን ነው አለ? እግዚአብሔር ይሄን እንዳደረገላቸው እንዲያውቁ በደንብ ንገራቸው። ስለዚህ በጠገቡ ጊዜ እግዚአብሔር እንዳይከዱ እንዳይረሱ ንገራቸው አለ። ወንድሞቻችንና አባቶቻችን፣ በምድር ላይ ያለው ሁሉ መከራ የመጣው ከዓለም ጥጋብ የተነሳ ነው። ዓለም ስለጠገበ ነው እንዲሆን ነው እንጂ ስለተራብን አይደለም። ረሃብ ሲነሳ ሰው በሙሉ ምህላ ለማድረግ ወደ ቤተ እግዚአብሔር ይሮጣል። ጥጋብ ሲሆን ደግሞ ጭፈራ ቤት ነው የሚሮጠው። ሲኖረው ወደ ቤተ እግዚአብሔር ለመምጣት እግሩን ያመዋል። ደግሞ ሲያገኝ የት እንደሚሄድ ታውቁታላችሁ። ስለዚህ እግዚአብሔር በጠገባችሁ ጊዜ እግዚአብሔርን እንዳትረሱ ተጠንቀቁ አለ። ይህ ዓለም ኃላፊ ስለሆነ፣ ይህ ዓለም ጠፊ ስለሆነ ብታካብቱት ብታካብቱት ዋጋ የሌለው ነው። ይሄን ደግሞ እነ ጠቢቡ ሰለሞን ነግረውናል። ምንድን ነው ያሉት? ባለጸጋ ገንዘቡን ከመሰብሰብ ውጪ ሰብስቦን በዓይን ከማየት ውጪ ምን ይጠቅመዋል ነው ያለው። እስቲ ዝም ብላችሁ አስቡ። ገንዘብ ያላችሁ፣ ሀብት የሞላችሁ፣ ብዙ ንብረት ያላችሁ ሰዎች እስቲ አስቡ። በሽታው እንደመጣ ና በቃ ጨርሰሃል፣ ከዚህ በኋላ ተራው ያንተ ነው ብትባሉ ከእናንተ ጋር የሚሄድ ነገር አለ አለ ወይ? ባዶ እጃችሁን ትሄዳላችሁ። በሚያማምሩ ቤቶቻችሁ ውስጥ ያላችሁ፣ በጣም የሚያማምሩ መኝታዎቻችሁ ውስጥ ሰው እንኳ አይገባበትም ብቻዬን ልግባ ያላችሁ መኝታ ውስጥ እንኳን አይደለም በጫማ በጭቃ ቦቲ ነው ቤታችሁ ገብተው ጠፍረው አስረው የሚያወጧችሁ። ያን ጊዜ መሄድ አልፈልግም ማለት አትችሉም፣ መብት አይኖራችሁ።
የሚገርም ነገር ነው። በጥርሶቻችሁ ላይ የወርቅ ጥርስ ቢኖሩ እንኳ መጀመሪያ የወለዳችሁት ልጅ ለገናዦቻችሁ ይመጣና መቼስ አባቴ ሙቷል፣ ጥርሱ ቢያንስ ተሽጦ እንኳ ተስካር ይሆናል፣ ስለዚህ ወለቅ አድርገህ አምጣ ነው የሚለው። ጨካኝ ወጣት፣ ጨካኝ ሰው ነው ሞልታ ያለው። አይሆንም ከኔ ጋር ይሂድ ለማለት መብት አይኖራችሁም። እነዚህ አባቶቻችን ጻድቃን ይህንን ነገር አዩና ከንቱ እንደሆነ አወቁ። ስለዚህ ወደ ማን መጠጋት ይሻላል አሉ? ወደ እግዚአብሔር መጠጋት ይሻላል አሉ። እና አቡነ ሀብተ ማርያም ወደ እግዚአብሔር የተጠጉት ለዚህ ዓለም መድኃኒት ሆነው የመጡ ናቸው። ስለዚህ አባቶቻችን ምን አሉ? ይትባረክ እግዚአብሔር አምላከ እስራኤል በሰማይ ወገብረ መድኃኒተ በማእከለ ምድር። በምድር መካከል መድኃኒትን ያደረገ እሱ እግዚአብሔር ነው፣ ስሙ የተመሰገነ ይሁን አሉ። በምድር መካከል መድኃኒት የተባለች ቤተክርስቲያን ነች። በዚህ ቤተክርስቲያን ሰው ይመጣና ሕይወትን የሚያገኝ ይሆናል። በዚች ቤተክርስቲያን ሰው ይመጣና ክብርን የሚያገኝ ይሆናል። በዚች ቤተክርስቲያን ሰው መጥቶ አክሊልን የሚያገኝ ደግሞ ክንፍ የሚያበቅል ይሆናል። እነዚህ አባቶቻችን በቃል ኪዳናቸው እኛን ማስማር የጀመሩት የዓለምን ምናምንቴ ነገር ንቀው ወደ እግዚአብሔር ስለተመለሱ ነው። አሁን ግን እንደሱ አይደለም ምዕመናን። ሰዎች በሕይወታቸው የማይረኩበት ዘመን ላይ ነው ያለ ነው። ሁሉንም ነገር በእጃችሁ ብትጨብጡት አትረኩም። በዚህ ዓለም ያሉ ጠቢባን ሕይወትን መስጠት አልቻሉም። ሞትን መግዛት ብቻ ነው የቻሉት። በደንብ አዳምጡኝ፣ በተለይ ወጣቶች። በፊዚክስ እና በኬሚስትሪ በጣም ምጡቅ አእምሮ ያለው ሰው በአንድ ሰዓት አንድን ከተማ ሊያፈርስ የሚችል መሳሪያ ሊሰራ ይችላል፣ ወይም ሮኬት ሊሰራ ይችላል። አሁን ሀያላን ሀገራት የተባሉት አንዱ አንዱን የሚያስፈራራበትን መሳሪያ ሊሰራ ይችላል። እስቲ ስሙ፣ በዓመት አንድ አስከሬን ማስነሳት የቻለ የዓለም ጠቢብ አለ? ንገሩኝስ። አንድ አስከሬን ማስነሳት የቻለ ሰው አለ? የለም። ማስነሳት የቻለ የእመቤታችን የቅድስት ድንግል ማርያም ልጅ ከእሷ የተወለደው ከስጋዋ ስጋ ከነፍሷ ነፍስ የነሳው ኢየሱስ ክርስቶስ ብቻ ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ወደ ምድር ላይ ምን ተባለ? እግዚአብሔር ሲናገር፣ አባቶቻችን ሲናገሩ እንዲህ ነው ያለው፣ አስተንፈሰ ወአጤነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር ነው የተባለው። እግዚአብሔር በሰማይ ሆኖ ወደ ምድር አሻተተ። እንደ ድንግል ማርያም ያለች ንጽሕትና ቅድስት አላገኘም። ስለዚህ የሚወደውን ልጁን ከሰማይ ወደ ምድር ሰደደ። ምን ሊያደርግ ቢባል ሕይወትን ለመስጠት ነው። ምዕመናን፣ በዚህ ዓለም ላይ ክርስቶስ የተወለደው ሕይወትን ለመስጠት። ያ ሕይወት ምንድን ነው ሲባል መከፋፈልን ለማቆም፣ እርስ በራሳችን የምንበላላበትን ሕይወት ለማቆም፣ እውነተኛውንና ትክክለኛውን ሕይወት ሊሰጠን። እውነተኛው ሕይወት ደግሞ በምድር ላይ አንድ ሆኖ በሰማይ በጋራ መኖር ማለት ነው። አሁን ያለው የመጣውን ሕይወት የሚከፋፍል ሕይወት ነው የሆነው። እናንተ በክርስቶስ አንድ ናችሁ፣ በመታወቂያ 10 ናችሁ። እየሰማችሁኝ ነው? በምድር ላይ አንድ ቅዱስ ስጋና ክቡር ደም እንቀበላለን። ነገር ግን ወጣ ስንል ኦሮሞ ከአማራ አይበላም፣ አማራው ከትግራይ አይበላም። ይሄ ከሆነ የኢየሱስ ክርስቶስን መምጣት ከንቱ እናደርገዋለን። ምዕመናን፣ ሕይወት የሚባለው ጻድቃን የሄዱበት ነው። እና አቡነ ሀብተ ማርያም አማራና ትግሬ የለዩ አይደሉም። ኦሮሞና አማራ የለዩ አይደሉም። ዘርን የከፋፈሉ አይደለም። ዘራችሁ ምንድነው ሲባል የሰው ዘር ነን ነው ያሉት። እነዚህ የሰው ዘሮች ደግሞ በእግዚአብሔር የተመረጡ የእግዚአብሔርን መንግሥት የሚወርሱ ናቸው። ስለዚህ አባቶቼና እናቶቼ በጠገባችሁ ጊዜ ማን እንዳትረሱ፣ እግዚአብሔርን እንዳትረሱ ተጠንቀቁ። ሰው እውቀትን ይጠግባል። ወጣቱ እውቀትን ከጠገበ በኋላ ትላንትና ሲታመም መጥቶ ጸበል ሲጠጣ የነበረ አንድ ዲግሪ ይዞ አንጠልጥሎ ከመጣ በኋላ ሲታመም ይህ ጸበል ብትሉት አይ ጸበሉ ቢመረመር ኬሚካል አያጣም ብሎ ማሰብ ይጀምራል። ከትክክለኛው አኗኗርና አስተሳሰብ ወደ ተበላሸው አስተሳሰብ መሄድ ይጀምራል። የዚህ ዓለም እውቀት እንደሆነ ሕይወትን የሚሰጥ ሳይሆን ደሞዝ የሚያስገኝ ነው። እውነተኛው ትክክለኛው ሕይወትማ ቅዱሳኑ የኖሩበት ሕይወት ነው። በምድር ላይ ሆነው ሰማይን ያዘዙ አባቶቻችን ናቸው ቅዱሳን የተባሉ። እንደነ ነብዩ ሙሴ ያሉ፣ እንደነ ኢያሱ ያሉ በምድር ላይ ርስት እያከፋፈሉ ጠላት እየመቱ ቀና ሲሉ ፀሐይ ልትጠልቅ ሆነች ነው የሚለው መጽሐፉን ስታነቡ። ከዚህ በኋላ እኛ ገና ስራችንን አልጨረስንም፣ የእግዚአብሔር ሕዝብ ስራውን ሳይጨርስ ፀሐይ አትጠልቅም ያሉ አባቶች ቀና ብለው ፀሐይ ቁሚ፣ ጨረቃም ከጓዳሽ እንዳትወጪ ብለው የከለከሉ፣ ፀሐይም ቆመች፣ ጨረቃም በጓዳ ውስጥ ቆመች ቁጭ አለች ነው የሚለው። እግዚአብሔር እንደዚያ ቀን የሰውን ቃል ሰምቶ አያውቅም የተባለላቸው አባቶቻችን ናቸው። አባቶቻችን በእምነት ይህንን ዓለም ድል ነስተዋል፣ በስራቸውም ጸድቀዋል። እኛ የእነሱ ልጆች ከሆነን የመጀመሪያው ስራ ጽድቁን ባንሰራው እርስ በርሳችን እንዋደድ። ምን ተባለ በመጽሐፍ? እናንተ እርስ በርሳችሁ ተዋደዱ፣ እናንተ ስትዋደዱ እግዚአብሔር በመካከላችሁ እንደሆነ ሰዎች በዛ ያውቃሉ ተባለ። ሰው ሲዋደድ በመካከል የሚኖር እግዚአብሔር ነው። ስለዚህ አባቶቼ እና እናቶቼ የዓለምን ኑሮ አስባችሁ ከእግዚአብሔር አትራቁ። የካህናት አባቶቻችሁን ሕይወት እዩ። በማበድ ቢሆን ኖሮ፣ ገንዘብ በማጣት ማበድ ቢገኝ ኖሮ መጀመሪያ የሚያብደው ካህኑ ነበረ። እናንተ የምትበሉት ደሞዛችሁ ሩባቸውን የማያገኙ ካህናት አብዳችሁ ስትመጡ በመስቀላቸው የሚመልሷቸው አባቶች። ይሄ ነው ሕይወት የሚባለው። ይሄ ሕይወት የሚገኘው ደግሞ ከቤተ እግዚአብሔር ነው። የጻድቁ የአቡነ ሀብታም በረከት ረድኤት በሁላችን ላይ ይደር። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን። በአጭር ሰዓት ጥፍጥ ያለ የእግዚአብሔር ቃል መልእክት አስተምረውናል።
መዝሙር 33 ቁጥር 5 ላይ ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እግዚአብሔር ቅረቡ፣ እግዚአብሔርም ያበራላችኋል። ፊታችሁም ነው ፊታችሁም አያፍርም፣ ኅፍረት አያገኛችሁም። ወደ እግዚአብሔር ቅረቡ፣ እሱም ያበራላችኋል መብራቱን። በፊታችሁ ፊታችሁ ምን አይልም፣ አይጨልምም። ፊታችሁም አያፍርም፣ አይሳቀቅም። ፊታችሁ ኀፍረት አያገኘውም። በእግዚአብሔር ፊት ቆመን አናፍርም አይደል? በእግዚአብሔር ፊት ቆሞ የሚያፍር አለ? የሚያፍር አለ? የለም። በእግዚአብሔር ፊት የቆመ የሚያፍር የለም። በእግዚአብሔር ፊት ስለቆሙ ነው እንዳያፍሩ አድርጎ የፈጠራቸው ቅዱሳኑን። እነማንን ቅዱሳን? እነማንን? እነ አቡነ ሀብተ ማርያም ሲጸልዩ ቅድም መምህራችን መምህር እያስተማሩ በነበረበት ሰዓት መምህር ይቅርባይ ሲያስተምሩ ለእግዚአብሔር ለእነሱ የሰጠውን ስጦታ ሲነግሩ ዓለም የተጨነቀበትንና ዓለም በፍልስፍናው መንገድ ሲሄድ ፍልስፍናው አሳፍሮት ፊቱ ኀፍረት ሲሰማው ተሸማቆ ሲጠቁር፣ እግዚአብሔር ደግሞ ወደ እግዚአብሔር የቀረቡትን ኢትዮጵያውያንን፣ ወደ እግዚአብሔር የቀረቡትን ኢትዮጵያውያንን ፊቱን አበራላቸው። ፊቱ በራ፣ ፊታቸውም አልተጨማደደም፣ አልጠቆረም፣ አላፈሩም። በማን ፊት ቆመዋልና? ኧረ ተው እንደው ትንሽ በማን ፊት ቆመዋል? እኛ በማን ፊት ነው የቆምነው? እውነት በእውነት በማን ፊት ነው የቆምነው? በእግዚአብሔር ፊት። እስቲ በእግዚአብሔር ፊት ነው የምትሉ ቀኝ እጃችሁን አውጡት እስቲ። በእውነት በእግዚአብሔር ፊት ነው የቆምሁትኝ ብለን ቀኝ እጃችንን ያላወጣችሁ አላችሁ። የአንዳንዶቻችን እጅ ከአገልግሎት መስጫ ውጭ ነው እንዳለችው በፈረንጅ ስልክ ከአገልግሎት መስጫ ውጭ የሆነ ይመስላል። ከአገልግሎት መስጫ ውጭ ሳያደርገን እኛ ከአገልግሎት መስጫ ውጭ ካደረግነው እግዚአብሔር በነፃ የሰጠንን ከአገልግሎቱ ውጭ ለማድረግ ሰከንዶች አይጨርሱበትም ወገኖቼ። ለማ እግዚአብሔር እስኪ አንድ ጊዜ አመስግኑት፣ እጃችሁን መልሱና። ሀብተ ማርያምን አቡነ ሀብተ ማርያምን ጻድቁን ታላቁን አባት ለበኋላው ለመድረኩ መምህር ጥለን ትተን የእግዚአብሔር ድንቅ ስራ ስለማያልቅ በእግዚአብሔር ፊት መቆም፣ ከእግዚአብሔር ፊት የቆመ ሰው እግዚአብሔርን በእግዚአብሔር ፊት ሲቆም መጀመሪያ ይቀርባል፣ ወደ እሱ ይመጣል። ከዚያ በኋላ በእሱ ፊት ምን ይላል? ይቆማል። እግዚአብሔርም ፊቱን ያበራለታል። በልመናው ፊቱ አይጠቁርም። ፊቱ በልመና ለምኖ በእግዚአብሔር ፊት ያለ በረከት አይመለስ፣ አያፍርም። አቶ አያፍርም። በማን ፊት የቆመ? ወደ ማን የቀረበ? ወደ እግዚአብሔር የቀረበ፣ በእግዚአብሔር ፊት የቆመ፣ እግዚአብሔር ፊት የሚያጣው ነገር የለውም። ዛሬ ወገኖቼ የተቸገርነው ወደ እግዚአብሔር ቤት ስንቀርብ የራሳችንን አጀንዳና ፕሮግራም ይዘን ነው የምንቀርበው። ወደ እግዚአብሔር ስንቀርብ የራሳችንን የግል አጀንዳችንን ይዘን በእግዚአብሔር ፊት ከመጣንና ወደ እግዚአብሔር ከመጣንና በእግዚአብሔር ፊት ከቀረብን ሀፍረት ነው የሚያገኘን። በማን ፊት ስንቀርብ? ይሄ ጊዜያዊ መቅረብ ነው። በኋላ የምንቀርበው በማን ፊት ስለሆነ ነው? በእግዚአብሔር ፊት። በዳግም ምጽአቱ ለፍርድ በእግዚአብሔር ፊት ስንቆም እናፍራለን። ነቢየ እግዚአብሔር ዳዊት የመጀመሪያውን ኃላፊያቱን የዘመኑን ወደፊትም የሚሆነውን ስለሚናገር ጭምር ነው። በእግዚአብሔር ፊት የምቆመው ነኝ አለ። እኔ እኮ በእግዚአብሔር ፊት ነው የምቆመው፣ በእግዚአብሔር ፊት የምቆም እኮ ነኝ እኔ አለ። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ በእግዚአብሔር ፊት የምቆመው ነኝ አለ። ሲነገሩኝ ማን ነው? የሰንበት ተማሪዎቹም ጸጥ አላችሁ። በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። የራሱ አባባል ነው። ቅዱስ ገብርኤል እኔ በእግዚአብሔር ፊት ዘወትር የምቆመው መልአክ ነኝ፣ በእግዚአብሔር ፊት ነው የምቆመው አለ። ከታላቁ ካህን የቤተ መቅደስ አገልጋይ ክህነት ሸፍጥ አይወድም። ክህነት ሸፍጥ ካለው አገልግሎት አይሰጥም። የእነ አፍኒንና የእነ ፊንሐስን ክህነት አይተናል። ከአሕዛብ ጦርነት አላዳናቸውም። እግዚአብሔር ሲለይ አገልግሎታችን ሁሉ ቁሳቁስ ይሆናል። ያዳመጣችሁ ነው ምዕመናን፣ ያዳመጣችሁ ነው። እግዚአብሔርን ስናገለግለው በእግዚአብሔር ፊት ስንቆም ያለ ሸፍጥና ያለ ኃጢአት በእግዚአብሔር ፊት ከቆምነ እግዚአብሔር አያሳፍረንም። ዛሬ እኮ እርስ በርሳችን እየተሻሻጥን ሆኖ ነው አስቸግር የሆነው። የእርስ በርስ መሻሻጥ እየሆነ ወንድም ወንድሙን አሳልፎ እየሰጠው ጥቅሞቹ እየቀደው ማንነታችንን ጥቅሞቻችን እየቀደው ማንነታችንን የራሳችን ግላዊ ጥቅማ ጥቅሞች እያስቀደምን ማንነታችንን እያጠፋ ነው ያለው። እግዚአብሔር ከኛ እንዲርቅ፣ ጸልየን ጸሎታችን እንዳይሰማ፣ መባ አቅርበን መባችን ተቀባይነት እንዳይኖረው፣ ስጦታችን ሁሉ ከንቱ ሆኖ እንዲቀር የራሳችን ሕይወታችን ባለመስተካከል ነው ወገኖች። ዛሬ ሰውን ከሰው በኋላ የተፈጠረው ቋንቋ ሰብናችንን ሰውነታችንን አጠፋው። አማርኛ የሚናገር ሰው፣ ኦሮሞኛ የሚናገር ሰው፣ ትግርኛ የሚናገር ሰው፣ ወላይተኛ የሚናገር ሰው፣ ሲዳሜኛ የሚናገር ሰው፣ እንግሊዘኛ የሚናገር ሰው ነው እንጂ ቋንቋዎቻችን ደም ሆነው አያውቁም። ብታውቀው እያወቀው ከሄድክ የራስህ ጉዳይ። የእኛ ማንነት ግን እግዚአብሔር ነው። የተፈጠርነውም ከእግዚአብሔር ነው። ሲፈጠርም አንድ አዳም ነው። ከአዳም ደግሞ ሔዋን ተገኘች። ከዚያ በኋላ ሌላ ደም ያለው ሰው አልተፈጠረም። ወደድንም ጠላንም። በዘመናት የሚኖሩ አስተዳደርና በዘመናት የሚኖሩ የራሳቸውን አጀንዳ ይዘው የሚመሩትን ዓለማውያንና ስጋውያን የሚናገሩትና የሚያመጡት ሌላ የራሳቸው ልዩ ሊኖራቸው ስለሚችል ሰውነትህን ግን በእግዚአብሔር የተፈጠረውን ግን ወደ ሌላ አትውሰደው ወገኔ። ወንድምህም ባለጌ ከሆነ ወንድምህ አይደለም። ምን ሆኗል? ባለጌ ሆኗል። ክፉ ሆኗል። ሌባ ሆኗል። ነፍሰ ገዳይ ሆኗል። ማንነትህን አሳጥቶሃልና ወንድምህ አይደለም። ግን የአባትና የእናት ልጅ አይደለም ማለት ግን አይደለም። ክፉ ስራ ሰርቷል፣ በክፋቱ ካንተ ተለይቷል ነው። ማስተውለው እያዳመጣችሁን ወይም አዳምጡን ወይም ባታዳምጡን እንኳ አትረብሹ። መቼስ አንድ ቀን በእግዚአብሔር ፊት እንቆማለን። እየተማራችሁ አልነበረም፣ ግን በዚያን ሰዓት ምን ታወሩ ነበር እንባላለን። አንጠየቅም እንዳይመስላችሁ። ለዚህ ነው ታላቁ በእግዚአብሔር ፊት የሚቆም የማይዋሽ መዋሸት የለበትም ያለው ነቢየ እግዚአብሔር ታላቁ መልአክ የእኛ አገልጋይ የእኛ በጭንቀታችን ስንጠራው ፈጥኖ የሚደርሰው ታላቁ መልአክ ቅዱስ ገብርኤል በእግዚአብሔር ፊት ከዘካርያስ ከካህናቱ ከካህኑ ጋር ከዘካርያስ ጋር በቤተ መቅደስ ነው የተነጋገሩ። እግዚአብሔርን በሚያገለግልበት ጊዜ ካህኑ በእግዚአብሔር ፊት ቆሞ እግዚአብሔርን እያገለገለ መስዋዕቱን እያቀረበ ዕጣኑን እያቀረበ እየጸለየ ባለበት ሰዓት የእግዚአብሔር መልአክ ከእግዚአብሔር ተልኮ ወደ ዘካርያስ መጣ። ያዳመጣችሁ ነው። ወደ እኛ የሚመጣው ማን ምንድን ነው የሚመጣው? አንድ 5,000 ብር ይዘህ ቢያይህ ማን ነው የሚከተልህ? ሰው አይደለም። ማጅራት መቺ፣ አጥፊ፣ ዘራፊ ይመጣል። ያም በእግዚአብሔር ዘራፊውን በእግዚአብሔር ፊት አልቆመም። ገንዘብ የያዘውን በእግዚአብሔር ፊት አይደለም የቆመው። ምንድን ነው የተመካው? ቁሳቁስ፣ ገንዘብ። ለመሆኑ ገንዘብ የሚያስመካ ነው? አይታችኋል አይደለም ወገኖች? ገንዘብ ያስመካል። ቁሳቁስ መኪና ያስመካል። አይታችኋል። ኮሮና ከየት መጣ ሳይባል እንዳለ እንደ ዝናብ ሲዘንብበት እነ ጣሊያን እነ እንግሊዝ እነ አሜሪካ ጠቅላላው ፈረንጁ ጠቅላላ ገንዘቡን በሜዳ ላይ ሲበትን አይታችኋል። እሱም በምንድን ነው እየተጋዘ ሲቀበር የነበረ? አይታችኋል አይደለም?
በመኪና በልዩ ልዩ በቁሳቁሱን በቁሳቁስ ወስዶ አፈር ላይ ሲከቱ አይታችኋል አይደለም? እግዚአብሔር ሲጣላ እኮ ነክተኸው እየተነካካህ በሽታው ከሞተ ላይ የሚተላለፍ አደረገው። እግዚአብሔር ሲጣላ ያደርገዋል። የኢትዮጵያ ሕዝብ ግን በንክኪ በሽታ ተላልፎበት ያውቃል? ነገር እንደዚህ ቢሆን ይህ ሁሉ ሕዝብ ይተርፋል እንዴ? በማን ፊት ስለቆምን? እስኪ አንድ ጊዜ በአንተ ፊት ነው የቆምን ብላችሁ እስኪ አንድ ጊዜ አመስግኑ፣ እናመስግነው እስኪ። ስርዓቱን ላልጠበቀ ሰርግ እንኳን እናጨበጭባለን። ጨምሩበት እስኪ እግዚአብሔር አትቆጥቡት። ይሄ የእግዚአብሔር ስጦታ ነው። ለእኛ የሆነ አንዳች ነገር የለንም። ጨምሩበት፣ አትጎድሉ። በእግዚአብሔር ፊት የቆመው ታላቁ መልአክ ዘካርያስ ጋር በጸሎት በተጋው ለእግዚአብሔር ቅርብ በሆነው ካህናት እናስተውል። አርአያችን ወደ ማን ተመልከቱ? ወደ ዘካርያስ ተመልከቱ። ምን ሆኗል? የእግዚአብሔር ቅርብ አገልጋይ። እናንተ የቤተ መቅደስ አገልጋዮች ናችሁ። በዚህም ሰዓት ከማን ጋር ነው የሚሆነው? እግዚአብሔር ከእናንተ ጋር እንዲሆን እናንተ በእግዚአብሔር ፊት በቤተ መቅደሱ እግዚአብሔር ጋር ስንሆን ስናገለግል እኔና እናንተ ማን ይመጣል? እግዚአብሔር። እግዚአብሔር ደግሞ እሱን አይተን በአካል እንዳንጎዳ እኛን የሚያገለግሉ እግዚአብሔር ቅዱሳንን ይልክልናል። ከእኔ ጋር ናቸው፣ ይልካል። ስለዚህ ዘካርያስ መጣና የእግዚአብሔር መልአክ ቆመ በፊቱ። ዘካርያስ አለው፣ አየች አንተ ጸሎትህና ዕጣንህ ስጦታህ ሁሉ በእግዚአብሔር ዘንድ እግዚአብሔር ተቀብሎልሃል። እንደዚህ ያለ ቃል ብንሰማ ወይ አውጥተን እንደ ለደላላ ነግረን እንቸበችበው ይሆን ይሆናል እንጂ ደላላ ፈልጉልን ነው የምንለው። እንደዚህ ያለ ቢቀርበን ኖሮ እግዚአብሔር ከኔ ጋር ቀርቧልና ደላላ ፈልጉልኝ ቶሎ ነበር የምለው። እኛ እኮ አሁን እኮ ሲስተሙም ጠፍቶብናል እኮ። መላ ህይወታችን በደላላ፣ ህይወታችን በደላላ፣ ሲጀመር በደላላ፣ መካከለኛ በደላላ፣ ሲጨረስም በደላላ እኮ ሆነ ነገሩ። የጠፋው እኮ ሚስት በደላላ ስትፈለግ ነው። እግዚኦ ትዳርን ያክል ተቋም በደላላ ስትወስደው ምን ይመስልሃል? እግዚአብሔር ፊት ያስቆማል። በደላላ ሚስት አግብቶ ኧረ እንዲያው መኪና ቋሚ ነገር አይገዛም በደላላ። እግዚአብሔር ተለምኖ እግዚአብሔር የሚያገናኘ ነው። ደላሎች ያላካላቸው እንዳትቀየሙ። ስለዚህ በእግዚአብሔር ፊት የምቆመው ነኝ አለው። ሲለው ደነገጠና አቤት አለው። እግዚአብሔር ጸሎቱን ሰምቷል። ስለዚህ ወንድ ልጅ አየች፣ ወንድ ልጅ ታላቅ ካህን እግዚአብሔርን የሚያገለግል ለእግዚአብሔር ቅርብ የሚሆን ልጅ ትወልዳላችሁ አለው። እንዴ አለው። ሚስት ከ90 ዓመት በላይ ሆኗታል። ባል ደግሞ ከ100 ዓመት በላይ ሆኖታል። እንዴት ይሆናል አለው። እኔ እኮ በእግዚአብሔር ፊት የምቆመው ነኝ አንተ አለው። ትልቁ ነገራችን በእግዚአብሔር ፊት የሚቆም ሰው ምን አይልም? ንገሩኝ፣ ምን አይልም? አይዋሽ። በእግዚአብሔር ፊት የሚቆም ካህን፣ የሚቆም ሰባኪ፣ የሚቆም ምዕመን፣ የሚቆም ክርስቲያን፣ በእግዚአብሔር ፊት የቆመ ክርስቲያን በእግዚአብሔር ፊት ቆሞ ሀብተ ወልድና ስመ ክርስትና ያገኘ የሥላሴ ልጅነትን ያገኘ ክርስቲያን በማን ፊት ቆሟል? በማን ፊት ቆሟል? በእግዚአብሔር ፊት ቆሟል። ስለዚህ ሊዋሽ አይገባም። ስለዚህ በእግዚአብሔር ፊት የምንቆም ክርስቲያን ሁሉ ውሸት ኃጢአት ነው። ስለዚህ ሁላችንም ማንን ነው ማገልገል ያለብን? እግዚአብሔርን ማገልገል አለብን። እግዚአብሔር ፊት እንደቆምነ ማን እንደሚያየን እግዚአብሔር ያየናል። የምንሰራውን ስራ ሁሉ አያይም? እግዚአብሔር ሚስት ባሏን ስትደብቀው ያያል። እግዚአብሔር ሚስቱን የሚሰጥ ማን ነው? ማን ነው የሚሰጥ? ቅድም ወደ አልኳቸው እንዳትሄዱ። ሚስቱን የሚሰጥ ማን ነው? ባልን የሚሰጥ ማን ነው? እግዚአብሔር ከሰጠ ደግሞ እግዚአብሔር ይጠብቃታል። እግዚአብሔር ይጠብቀዋል። አብርሃም ተመልከቱ፣ ሚስቱ ሳራን ሌላ ሊወስዳት ፈለገ። አንድ ንጉሥ ደም ግባቷን አይቶ መልኳን አየና እወስዳለሁ፣ እኔም ከእኔም ጋር ስጋዊ ፍላጎቴን ከእሷ ጋር አደርጋለሁ አለ። አብርሃም እሺ ብሎ ሚስትህ ናት ሲለው እህቴ ናት አለ። ፈራ። ያችን ያዛት። እሷን ስትጠየቅ ማን አለች? ወንድሜ ነው አለች። እንግዲህ አሳለና ይዞ ነጥቆ ይዞ ሄደ። ወዲያውኑ እግዚአብሔር ተመለከተ። ወደ ማን? ወደ አብርሃም ሚስት እንድትነካ እግዚአብሔር አልፈለገም፣ ጠበቃት። ስለዚህ ሚስቱ ምን አላት? ወዲያውኑ ያ ሰውዬ ይዞ ወደ ቤተ መንግስቱ ከወሰዳት በኋላ የዚያ ንጉሥ ጠቅላላ አካላቱ አበጠ፣ ተነፋፋ። ይህ ነው የማይባል በሽታ መጣና አይምሮውን አናወጠው። የእግዚአብሔርን የአብርሃምን ሚስት ማን ነው እየጠበቃት ያለ? ማን ነው እየጠበቃት ያለ? አትሩጥ። መልከ መልካም ሚስት ካለች እሷን እየተከተልክ አይምሮህን አታበላሽ። ለማን ስጠው? ለማን ስጠው? ለእግዚአብሔር ስጠው። ይጠብቃታል እግዚአብሔር። አንተ ለእግዚአብሔር ሁን። መጀመሪያ አንተ ታማኝ ሁን። ቆንጆ ሚስት ባል ያለች ባልሽን አንቺ አይደለሽ የምትጠብቂው፣ አንቺ እግዚአብሔርን ጠብቂ። ከእግዚአብሔር ጋር ሁኚ። ማን ይጠብቀዋል ባልሽን? ማን ይጠብቀዋል? እግዚአብሔር ፊት እንቁም። አሳፍሮ አይሰጠንም። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።